ሰላም ለእናንተ ይሁን የጌታ ቤተሰቦች፣ ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እኔም ወንድም ሳሙኤል ወልደመድን ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን የእርሱ ፍትህ ሁሌም ያሸንፋል ይለናል። ሃሌሉያ።
አሜን።
መግቢያ ጥቅሱን የወሰደው ከኢሳይያስ ምዕራፍ 54 ቁጥር 17 ነው። እንደዚህ ይላል፣ በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም፣ በፍርድም በሚነሳብሽ ምላስ ሁሉ ትፈርጅበታለሽ። የእግዚአብሔርን ባሪያዎች ርስት ይህ ነው፣ ጽድቃቸውም ከእኔ ዘንድ ነው ይላል እግዚአብሔር። በአስቴር መጽሐፍ 3 ላይ መጽሐፍ ቅዱስ የአንድ የአይሁድና የንጉሥ ሕጋዊ ባለስልጣንና ታላቅ የክብር ማዕረግ ላይ ስለነበረ ሃማ ታሪክ ይነግረናል። መጽሐፍ ቅዱስ ሃማን እንደ አይሁድ ጠላትና አጋጋዊ እንዲሁም በመርዶክዮስ እና በአይሁድ ሰዎች ላይ ኃይለኛ ጥላቻ ያደረበት ክፉ ሰው ሲል ይገልጸዋል።
ሃሌሉያ።
አሜን።
ሃማ ባለጸጋ በመሆኑ ንጉሥ አይሁዳውያንን በመደምሰስ ተልእኮ ላይ በግል በገንዘቡ እንደሚደግፈው አረጋግጦለት ነበር። ንጉሱ ለመንግስቱ መረጋጋት አይሁዳውያንን ስጋት እንደሆኑ በማሳመን አታሎታል። ይሁንና በእግዚአብሔር የመለኮት አርቆ አስተዋይነት የሃማ ክፉ ዕቅድ በመጨረሻ ወደ ራሱ ተመልሷል። እናም ራሱ ሃማ ነበር ለመርዶክዮስ ባዘጋጀው መሰቀያ እንጨት ላይ የተሰቀለው ይላል ፓስተር።
መጽሐፍ ቅዱስ ከመዝሙር 37 ከቁጥር 32 እስከ 34 እንዲህ ይላል፣ ኃጢአተኛ ጻድቁን ይመለከተዋል፣ ሊገድለውም ይወዳል። እግዚአብሔር ግን በእጁ አይተወውም፣ በተፋረደውም ጊዜ አያሸንፍም። እግዚአብሔርን ደጅ ጥና፣ መንገዱንም ጠብቅ፣ ምድርንም ትወርስ ዘንድ ከፍ ከፍ ያደርግሃል፣ ኃጢአተኞችንም ሲጠፉ ታያለህ። የዚህ ዓለም ሃማዎችና መሰሎቹ በስተመጨረሻም የእግዚአብሔርን የጽድቅ ፍርድ እንደሚጋፈጡ የዚህ ጥቅስ የማይለወጥ እውነታን ያረጋግጣል።
ሃሌሉያ። የእግዚአብሔር ፍትህ ሁሌም በክፉዎች ሴራ ላይ እያሸነፈ ለሌሎች ያሴሩትን ለራሳቸው ያደርግባቸዋል። መጽሐፍ ቅዱስ በመዝሙር 125 ቁጥር 3 ላይ የኃጥአን በትር በጻድቃን ዕጣ ላይ አይኖርም ይላል።
ሲቀጥል ፓስተር እንደዚህ ይላል፣ ይሄ ለክርስቲያኖች፣ ለወንጌል አገልጋዮች፣ በዓለም ዙሪያ ላሉ የክርስቲያን መሪዎች የጽድቅ ስራቸውን ሲሰሩ ከጨካኝና ምክንያታዊ ካልሆኑ ሰዎች እንዲጠበቁና እንዲከለሉ የምንጸልይበት አንዱ ምክንያት ይሄ ነው ይለናል። ሁልጊዜ ለመጋቢዎች ከአጥፊዎች እንዲከለሉ ጸልዩ። የእግዚአብሔር ምዕመናን ወይም ወንጌልን ሲመሩና ወንጌልን ሲያሰራጩ በጥበብ በብርታትና በመረዳት እንዲታጠቁ አረጋግጡ። ሃሌሉያ።
ክብር ለእግዚአብሔር ይሁን። አሁንም ድረስ የክርስቶስ ኢየሱስን መልእክት ማድረስ አደገኛ የሆኑባቸው ስፍራዎችና ግዛቶች ላይ በድፍረት ወንጌልን የሚያሰራጩ ክርስቲያኖች አሉ። እንደዚህ አይነት ክርስቲያኖች ጠንክረውና በርትተው እንዲቆዩ፣ በመንፈስ ቅዱስ ተመርተው ከጉዳት እንዲርቁ፣ እናም የእነርሱ ፍቅርና እውነታ ውጤታማ መሳሪያ ሆነው እንዲቀጥሉ ዘወትር ጸልዩ። ሃሌሉያ።
አሜን። ክብር ለእግዚአብሔር ይሁን። አሁን ጸሎቱን አብረን እንላለን። ውድ አባት ሆይ፣ ዛሬ በዓለም ዙሪያ ላሉ መጋቢዎች፣
ውድ አባት ሆይ፣ ዛሬ በዓለም ዙሪያ ላሉ መጋቢዎች፣ ክርስቲያኖች፣
ክርስቲያኖች፣ የወንጌል አገልጋዮችና
የወንጌል አገልጋዮችና
ንቁ የክርስቲያን ተሳታፊዎች፣
ንቁ የክርስቲያን ተሳታፊዎች የአንተ ኃይል፣ የጥበቃ እጅህ
ያንተ ኃይል፣ የጥበቃ እጅህ በእነሱ እንዲያርፍ እጸልያለሁ።
በእነሱ እንዲያርፍ እጸልያለሁ።
ከማንኛውም አይነት ተቃውሞ ፊት ለፊት
ከማንኛውም አይነት ተቃውሞ ፊት ለፊት
ለጽድቅና ለእውነት ሲቆሙ
ለጽድቅና ለእውነት ሲቆሙ
በመለኮታዊ ጥበብ
በመለኮታዊ ጥበብ
በማስተዋልና በድፍረት የተሞሉ ናቸው።
በማስተዋልና በድፍረት የተሞሉ ናቸው።
ውሳኔያቸውን እንዲያጠነክሩና
ውሳኔያቸውን እንዲያጠነክሩና ደፋር እንዲሆኑ እናም ስራቸውን
ደፋር እንዲሆኑ እናም ስራቸውን በማይናወጥ እምነት
በማይናወጥ እምነት እና ቁርጠኝነት እንዲቀጥሉ
እና ቁርጠኝነት እንዲቀጥሉ እንድታበረታታቸው ጸልያለሁ።
እንድታበረታታቸው ጸልያለሁ።
በኢየሱስ ስም።
በኢየሱስ ስም።
አሜን።
አሜን።
ሃሌሉያ።
ክብር ሁሉ ለእግዚአብሔር ይሁን። ለተጨማሪ ጥናት መዝሙረ ዳዊት 91 ከቁጥር 11 እስከ 12፣ ምሳሌ ምዕራፍ 18 ቁጥር 10፣ ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 3 እና ኢሳይያስ 54 17 እንድታነቡ እናበረታታችኋለን። ጌታ ይባርካችሁ።
አሜን።
አሜን።